ሰራተኞች አሁን በሚከፈላቸው ደሞዝ ኑሮን መቋቋም ባለመቻላቸው መንግስት የደሞዝ ገቢ ግብር እንዲቀንስ ጥሪ የቀረበበትን የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን መግለጫ ነው የምናገኘው።
ኮንፌዴሬሽኑ ነገ ከሚከበረው የዓለም የሰራተኞች ቀን ቀደም ብሎ በሰጠው መግለጫ በኑሮ ውድነት ምክንያት በቀን አንድ ጊዜ እንኳን መብላት የሚቸገሩና አስከፊ ሁኔታ ውስጥ የሚገኙ ሰራተኞች መኖራቸውን ጠቁሞ ችግሩ ጊዜ የማይሰጥ በመሆኑ መንግስት ለኑሮ ውድነቱ አስቸኳይ መፍትሄ እንዲያበጅም ጠይቋል።
የዘንድሮ የዓለም የሰራተኞች ቀን ለሰላምና ለኑሮ ውድነት መፍትሄ እንሻለን በሚል ሀሳብ ትኩረት ተሰጥቶት መፍትሄ እንዲመጣ በሚጠይቁ ጉዳዮች ላይ በነገው ዕለት እንደሚመክርም ተገልጿል። ሰላማዊት ሽፈራው ተጨማሪ ዘገባ አላት።
የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን በነገው ዕለት የሚከበረውን የዓለም የሰራተኞች ቀንን አስመልክቶ በሰጠው ጋዜጣዊ መግለጫ ካነሳቸው በርካታ ጉዳዮች መካከል መንግስት በሀገሪቱ ያሉ ግጭቶችን በውይይት እንዲፈታ እንዲሁም የሰራተኞች ጥያቄ ለሆነው የስራ ግብር ቅነሳ ምላሽ እንዲሰጥ የሚሉት ይገኙበታል። ኮንፌዴሬሽኑ ይህንን ጥያቄ ከዚህ በፊት አንስቶት እንደሚያውቅ የገለጹት ፕሬዝዳንቱ ካሳሁን ፎሎ አሁንም አስቸኳይ መፍትሄ እንሻለን ሲሉ በመግለጫው ላይ አጽንኦት ሰጥተዋል።
ሰራተኞች አሁን እየተከፈላቸው ባለው የደሞዝ ክፍያ የኑሮ ውድነቱን በፍጹም መቋቋም ያልቻሉ በመሆኑ ከደሞዝ የገቢ ግብር ተቀናሽ ወይም ስራ ግብር እንዲቀነስ ላቀረብነው ጥያቄ መንግስት ልዩ ትኩረት በመስጠት በጋራ ባደረግነው ውይይትና በተሰጠው አቅጣጫ መሰረት አስቸኳይ ምላሽ ለመስጠት የሚያስችል የመፍትሄ እርምጃ እንዲወሰድ እንጠይቃለን።
በሌላ በኩል ደግሞ በሀገሪቱ በተከሰተው የእርስ በርስ ግጭትና ጦርነት ምክንያት ሰራተኞች ሕይወታቸውን አጥተዋል ያሉት የኮንፌዴሬሽኑ ፕሬዝዳንት ከሚሰሩበት የስራ ቦታ አካባቢ ተወስደው የታገቱ፣ ከሚሰሩበትና ከሚኖሩበት አካባቢም የተፈናቀሉ እንዲሁም የሚሰሩበት ድርጅት በመውደሙ ሳቢያ የስራ ዋስትናቸውን ያጡ ሰራተኞች መኖራቸውን ጠቅሰዋል።
ሰራተኛው ወጥቶ የሚገባው ሰርቶ የሚኖረው ሰላም ሲኖር በመሆኑ በተለይም በሀገራችን በተከሰተው የእርስ በርስ ግጭትና ጦርነት ምክንያት ሰራተኞች ሕይወታቸውን አጥተዋል። ከሚሰሩበት የስራ ቦታ ወይም አካባቢ ተወስደው ታግተዋል። ከሚሰሩበትምና ከሚኖሩበትም አካባቢ ተፈናቅለዋል። የሚሰሩበት ድርጅትም በመውደሙ ምክንያት የስራ ዋስትናቸውን አጥተዋል።
መንግስት በአማራና በኦሮሚያ ክልሎች ያሉ ግጭቶችና ጦርነቶችን በውይይት መፍትሄ እንዲያገኙ በማድረግ የመንግስትነት ድርሻውን እንዲወጣ፣ በተለይም መንግስትና ታጣቂ ኃይሎች ፊታቸውን ወደ ጠረጴዛ ዙሪያ ለውይይት እንዲያዞሩ ዘላቂ ሰላማዊ መፍትሄ እንዲያመጡ ነው ኢሰማኮ ጥሪ ያቀረበው።
ያለምንም ተጽዕኖ ማንም ሰው ተዘዋውሮ የሚሰራባት፣ ሀብት የሚያፈራባት የበለጸገች ኢትዮጵያን ማየት የምንፈልግ በመሆኑ መንግስት በአማራና በኦሮሚያ ክልሎች ያሉትን ግጭቶችና ጦርነቶች በውይይት መፍትሄ እንዲያገኙ ሆደ ሰፊ በመሆን የአንበሳውን ድርሻ እንዲጫወት፣ በተለይም መንግስትና ታጣቂ ኃይሎች ፊታቸውን ወደ ጠረጴዛ ዙሪያ ለውይይት እንዲያዞሩና ሰጥቶ የመቀበል መሪን ተከትሎ ለሀገራችን ዘላቂ ሰላም መፍትሄ እንዲያመጡ ለመጠየቅ ለሰላም መፍትሄ እንሻለን የሚል መሪ ቃል ሊመረጥ ችሏል።
በመግለጫው ደሞዝ ተከፋይ የሆነው ሰራተኛ የኑሮ ውድነቱን መቋቋም ስላልቻለ የስራ ግብር እንዲቀነስለት ከመጠየቁ በተጨማሪ በአሰሪና ሰራተኛ አዋጅ በተደነገገው መሰረት ዝቅተኛ የደሞዝ ወለል ተግባራዊ እንዲሆንም ተጠይቋል።
በመጪው የፋሲካ በዓል ከቄራ ውጪ በየሰፈሩ በሚፈጸም የከብት እርድ ላይ ሕጋዊ እርምጃ ይወሰዳል ሲል የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ መግለጹን እንንገራችሁ።
ቢሮው ይህን የገለጸው በበዓሉ የግብይት ስርዓቱን ለመቆጣጠርና በዓሉ ያለምንም የጸጥታ ችግር እንዲከበር ለማስቻል ግብረ ኃይል አቋቁሞ ወደ ስራ መግባቱን በጠቆመበት የውይይት መድረክ ላይ ነው።
በዚህ ውይይት ወቅትም ከገበያ ማዕከላት ውጪ የቁም ከብቶች የሚነዱና በሚሸጡ ነጋዴዎች ላይም ጠንካራ እርምጃ ይወሰዳል ሲባል ሰምተናል። ዝርዝር ዘገባው የዘነበ ኃይሉ ነው።
የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ የፋሲካ በዓል በሰላም ተከብሮ እንዲጠናቀቅ አስፈላጊውን ቅድመ ዝግጅት አድርጌያለሁ ያለ ሲሆን፣ ምክንያት የለሽ የምርቶች እጥረትና የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እርምጃ እወስዳለሁ ብሏል። ለዚህም ሲባል አጠቃላይ የጸጥታ ሁኔታና ጤናማ የግብይት ስርዓት መኖሩን የሚከታተልና እርምጃ የሚወስድ ግብረ ኃይል ተቋቁሞ ወደ ስራ መግባቱም ተገልጿል። ግብረ ኃይሉ በህገ ወጥ ደላሎች ምክንያት የሚፈጠር የዋጋ ጭማሪን በመከታተል እርምጃ እንደሚወስድ የተጠቀሰ ሲሆን፣ በተለይ ከሰሞኑ የከብት ዋጋ እንዲንር ሙከራ እያደረጉ ያሉ ደላሎች ላይ ትኩረት ሰጥቶ እንደሚሰራም ተጠቅሷል።
ከዚህ አንጻር በተለይ ከደላሎች ጋር በተያያዘ የቁም ከብት ግብይት የሚካሄድባቸው የእንስሳት ግብይት የሚካሄድባቸው ቦታዎች ላይ በደላሎች የዋጋ ተመን በመተመን ህዝቡ ላይ ያላግባብ ዋጋ እየተጨመረ ምሬት ውስጥ እንዲገቡ የሚያደርጉ አካላትን የመቆጣጠር፣ የመከታተልና የንግድ ቢሮ በሚያስቀምጠው ተመንና በገበያው ሁኔታ መሰረት እንዲሸጡ የማድረግ ክትትልን መስራት ነው።
ከዚህ ጋር በተያያዘም ከቄራ ውጪ በየሰፈሩ የሚፈጸም የከብት እርድ ላይ ሕጋዊ እርምጃ ይወሰዳል ያለው ቢሮው ከገበያ ማዕከላት ውጪ የቁም ከብቶች በሚነዱና በሚሸጡ ነጋዴዎች ላይም ጠንከር ያለ እርምጃ ይወሰዳል ሲል ተደምጧል።
ከተማችንን center of excellency እናደርጋለን እያልን ነው። ሶስተኛው የ diplomatic hub ከተማ ናት እያልን ነው። በርካታ የልማት እንቅስቃሴዎች እየተፈጠሩ ከተማችን ውብና ጽዱ እንድትሆን እየተደረገ ያለበት ሂደት አለ። So የምንሰራቸው የምናከናውናቸው የግብይት ስርዓታችንን ጨምሮ ህግና ስርዓትን የተከተለ መሆን አለበት። ከተማዋን ሊመጥን የሚችል የግብይት ስርዓት መከወን አለበት። ስለዚህ በየጎዳናው ላይ እየተነዳ የሚሄድ በሬና በግ ስርዓት ሊይዝ ይገባል። ይሄንን ለመሸጥ ቦታ የተሰጣቸው የገበያ ማዕከላት አሉ።
በሌላ በኩል ምርቶችን ያለአግባብ በሚያከማቹ ነጋዴዎች ላይ እርምጃ መውሰድ የሚያስችል ጥናት እየተካሄደ መሆኑ የተገለጸ ሲሆን ከሰሞኑ በተመረጡ የከተማ ስፍራዎች ላይ ፍተሻዎች እንደሚካሄዱም ተጠቁሟል። ከተማ አስተዳደሩ ዝቅተኛ የኑሮ ደረጃ ላይ ያሉ ዜጎችን ታሳቢ በማድረግ በእሁድ ገበያዎች ድጎማ የተደረገባቸው ምርቶች በስፋት በማቅረብ ገበያውን ለማረጋጋት እየሰራ መሆኑንም በዚሁ ጊዜ ተናግሯል። ሆኖም ግን ከውይይቱ ተሳታፊዎች ጥያቄ ከተነሳባቸው ጉዳዮች መካከል አንዱ የእሁድ ገበያ ሲሆን ለበዓሉ የሚያስፈልጉ ምርቶች በብዛት እየቀረቡ ቢሆንም የዋጋ ችግር መኖሩ ነው የተጠቆመው።
በስፋት ዋና ዋና አደባባዮች ላይ በስፋት እየቀረበ ነው። ህዝቡም በተሻለ ሁኔታ የንግድ እንቅስቃሴው እያካሄደ ነው። ግን የሚታዩ አንደኛ ወጥ የሆነ የዋጋ እንትኖች የሉም። አንዳንድ ቦታዎች ላይ ከ55 ብር እስከ 60 ብር ይላል። ግን በአብዛኛው ወጥ መሆን አለበት። እኛም ለቁጥጥር እንዲያመቸን ማለት ነው።
አብዛኛው ለበዓል የሚያስፈልጉ ምርቶች ከአጎራባች አካባቢዎች ወይም ክልሎች የሚመጡ ስለሆኑ ቅንጅታዊ አሰራሩን እዛም ድረስ ማርዘም መቻል አለብን። በተለይ ከዋጋ መጨመር ይዞ አንዳንድ ምርቶች ላይ እዛው ጨምሮ ስለሚመጡ፣ በደላላም ቅብብሎች የሚመጡ ስለሆኑ እዛው ጨምሮ የሚመጡ ምርቶች ላይ እዚህ ቁጥጥር ማድረግ ላይ ነጋዴው ማክሰር ካልሆነ በስተቀር ብዙም ውጤታማ ስራ መስራት ስለማንችል እዛ ላይ ትኩረት ቢደረግ።
በእሁድ ገበያ ለህብረተሰቡ የሚቀርቡ ሁሉም ምርቶች በየሳምንቱ የዋጋ ተመን ወጥቶላቸው ዋጋቸው በይፋ እንደሚለጠፍ የተጠቀሰ ሲሆን ነዋሪዎች ከመግዛታቸው በፊት ዋጋውን ማየት እንደሚጠበቅባቸውም ተገልጿል። በሌላ በኩል በበዓላት ወቅት ሐሰተኛ የሰነዶችና የገንዘብ ኖቶች ስርጭት ስለሚባባስ ነዋሪዎች ቅድመ ጥንቃቄ እንዲያደርጉና አጠራጣሪ ጉዳይ ሲመለከቱም በፍጥነት ለህግ አካላት እንዲያሳውቁ ተጠይቋል።